السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله. እሺ፣ الحديث الثالث ሶስተኛው ሐዲስ ዛሬ የምንመለከተው የኪታቡን ሶስተኛ ሐዲስ ነው። عن أبي عبد الرحمن ከዓብድራህማን አባት ተይዞ ዓብድላህ ብን ዑመር እብን አልኸጣብ ስማቸው ዓብዱላህ ብን ዑመር ብን አልኸጣብ የሚባሉ ረዲየላሁ ዐንሁማ አላህ ሁለቱንም ይውደድላቸውና ረዲየላሁ ዐንሁማ አላህ ሁለቱንም ይውደድላቸውና ሁለቱ ማንና ማን ናቸው? ዓብደላህና ዑመር፣ አባታቸው ዑመር። ቃለ እንዲህ አሉ፣ ሰሚዕቱ ሰማሁኝ ረሱለላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን አላህ ሰላትና ሰላሙን በእሳቸው ላይ ያስፍንና ያውረድና ሰማሁኝ ሰምቻለሁ። የቁሉ እንዲህ ሲሉ ሰምቻለሁ አሉ። ቡኒየል ኢስላሙ ኢስላም ተገንብቷል። ቡኒየል ኢስላሙ ኢስላም ተገንብቷል። ዐላ ኸምሲን በአምስት ላይ፣ በአምስት ምሰሶች ላይ፣ በአምስት ማዕዘናት ላይ ተገንብቷል። ሸሃደቲ አላ ኢላሃ ኢላላህ የመጀመሪያው ሸሃዳ ምስክርነት ነው፣ መመስከር ነው። መመስከር አላ ኢላሃ አምላክ እንደሌለ ኢላላህ ከአላህ በስተቀር፣ ከአላህ በስተቀር እውነተኛ አምላክ እንደሌለ መመስከር ነው። ከአላህ በስተቀር የሐቅ አምልኮት የሚገባው እንደሌለ መመስከር። ወአነ ሙሐመደን ሙሐመድ ደግሞ ረሱሉላህ የአላህ መልእክተኛ ናቸው ብሎ መመስከር ነው። አንድ ይሄ አንድ ነው። በአምስት ላይ ነው የተገነባው ብለናል። ወኢቃሚ ሶላህ ሁለተኛው ደግሞ ሶላትን በስርዓት መስገድ ነው፣ በአግባቡ መስገድ ነው። ወኢታኢ ዘካ ዘካን መስጠት ሶስተኛው ዘካን መስጠት። ወሐጅ ልበይት ቤቱን መጎብኘት፣ ካዕባን መጎብኘት ሐጅ ማድረግ። ወሰውሚ ረመዳን የረመዳንን ወር መጾም ነው አምስተኛው። ረዋሁ አልቡኻሪዩ ወሙስሊም ሐዲሱን ቡኻሪና ሙስሊም ዘግበውታል። ቡኻሪ ማን ነበር ስማቸው? ሙሐመድ ብኑ እስማዒል። ለምን ቡኻሪ ተባሉ? አገራቸው ቡኻራ ስለሆነ። እሺ፣ ቃል በቃል በዚህ መልኩ ትርጉሙን ካየን ወደ ማብራሪያው ደግሞ መለስ እንላለን። عن أبي عبد الرحمن ይሄ ምን ተብሎ ይጠራል? ይሄ አገላለጽ፣ ይሄ አጠራር ኩንያ አቡ ዓብድራህማን ስማቸው ዓብድላህ ብን ዑመር ብን አልኸጣብ ቀደም ያሉትን ሁለት ሐዲሶች ያስተላለፉልን አባታቸው ናቸው። ሶስተኛው በዚህ ኪታብ ላይ የሰፈረው ሐዲስ ደግሞ ከልጃቸው ከልጅየው ከዓብድራህማን ከዓብዱላህ እብን ዑመር ነው የተላለፈው። ረዲየላሁ ዐንሁማ ሁለቱንም አላህ ይውደድላቸውና። ለምን ሁለቱንም ማለት አስፈለገን? የሁለቱም ስም ስለተጠቀሰ ነው። አባትየውን ለምን ማለት አስፈለገን? አባት ስማቸው ተጠቅሷል አይደል እዚህ ቦታ ላይ? ምክንያቱም ዓብድላህ እብን ዑመር ስንል የዑመር ስም ተጠቅሷል አይደል? ስለዚህ ረዲየላሁ ዐንሁ ከሆነ ለአንድ፣ ረዲየላሁ ዐንሁማ ከሆነ ለሁለት፣ ረዲየላሁ ዐንሁም ለሶስት። ይሄ ለወንዶች ከሆነ ነው አንሁና አንሁም የሚለው። ለሴት ከሆነ ደግሞ ረዲየላሁ ዐንሃ በነጠላ ረዲየላሁ ዐንሃ ወይም ረዲየላሁ ዐንሁማ ለሁለት፣ ወይም ደግሞ ሶስት ከሆኑ ረዲየላሁ ሶስትና ከዚያ በላይ ከሆኑ ረዲየላሁ ዐንሁነ ለወንዶች፣ ሶስትና ከዛ በላይ ከሆኑ ረዲየላሁ ዐንሁም ረዲየላሁ ዐንሁም። ስለዚህ ይህን የምንለው መቼ ነው? ሁሉም ምን ከሆኑ ነው? ሰሐቦች ከሆኑ ነው እንጂ አባት ሙስሊም ካልሆነ አባትየው ስም ቢጠራም ረዲየላሁ ዐንሁማ አንልም። ምክንያቱም ለማን ብቻ ነው ይህን የምንለው? ለሙስሊሞች ብቻ ስለሆነ ማለት ነው። ወሳቢቁነ አልአወሉነ ሚነል ሙሃጅሪን ወልአንሳር ወለዚነ እተበዑሁም ቢኢሕሳኒን ከዛስ ረዲየላሁ ዐንሁም። እነዚያን የኢስላም ቀደምት ሰዎች ሰሐቦችን፣ ሙሃጅሮችና አንሷሮች እነሱንም በመልካም የተከተሉትን አላህ ወዶላቸዋል ተብሏል። እሺ ቃለ እንዲህ አሉ እብን ዑመር አላህ ይውደድላቸውና ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛን እንዲህ ሲሉ ሰምቻለሁ። ቡኒየል ኢስላሙ ኢስላም ተገንብቷል። ኢስላም በምን ምሳሌ የተሰጠ እዚህ ላይ ተግባራዊ ባይናችን የምናያቸውን ቤቶች፣ ግንባታዎች ምሳሌ አድርገው እያስተማሩን ነው ነብዩ ሰለላሁ ዐለይሂ ወሰለም። የመልእክተኛው አስተምህሮት በብዛት ለህሊና በሚቀርብ መልኩ በምሳሌ የታጀበ ነው። በብዛት በምሳሌ የታጀበ ነው። እዚህም ላይ ለህሊናችን ቅርብ በሆነ ነገሩን ለመረዳት ይበልጥ ጎልቶ በሚታይ መልኩ እየሰጡን ነው። ኢስላም ተገንብቷል። ልክ ቤት ምን ላይ እንደሚቆመው ማዕዘን ላይ እንደሚቆመው ኢስላም የራሱ ማዕዘኖች አሉት የሚቆምበት። የቤቱ የአንድ ቤት ጠንካራ ጎኑ የትኛው ነው? መሃል ግድግዳው ነው ወይስ ማዕዘኑ ነው? ማዕዘኑ ወይም ደግሞ ምሰሶ አይደለ? የኢስላም ጠንካራ ጎኑ ይሄ ነው። ምሰሶዎቹ ወይም ማዕዘናቱ ናቸው። ይሄ ማዕዘናት ተጎዳ ማለት ግንቡ አጠቃላይ አደጋ ላይ ወድቋል ማለት ነው። ለኢስላም እነዚህ ማዕዘናት የሚኖሩት ቦታ ልክ ለቤት ማዕዘናቱ እንደሚያስፈልጉት በጣም ወሳኝ ነው ማለት ነው። ቡኒየል ኢስላሙ ዐላ ኸምሲን፣ ዐላ እዚህ ቦታ ላይ ከ ወይም ደግሞ በ የሚል ትርጉም ይዞ ነው የሚመጣው። ማለት ምንድነው? ዐላ ኸምሲን በአምስት ነገሮች ላይ በአምስት ነገሮች የተገነባ ነው ወይም ከአምስት ነገሮች የተገነባ ነው። ነገሮች ስንል ምንድነው የተፈለገው? አደዓኢም አምስት ምሰሶዎች ወይም አምስት ማዕዘናት ላይ የቆመ ነው። ኢስላም አምስት ምሰሶዎች ላይ ወይም አምስት ማዕዘናት ላይ የቆመ ነው። ሸሃደቲ አን ላ ኢላሃ ኢላላህ የመጀመሪያው ከአላህ በስተቀር በሐቅ አምልኮት የሚገባው እንደሌለ፣ ወአነ ሙሐመደን ረሱሉላህ ሙሐመድ ደግሞ የአላህ መልእክተኛ እንደሆኑ መመስከር ነው። ልብ በሉ፣ መመስከር ነው የተባለው። ምስክርነት ምን ይፈልጋል? የሆኑ ሰዎች ከመንገድ ላይ እጃችሁን ይዘው እዚህ ፍርድ ቤት የሆነች ጉዳይ ነበረችኝ ኑ እስኪ መስክሩልን ቢሏችሁ ምንም የማታውቋቸው ሰዎች ባላያችሁት ባልሰማችሁት ጉዳይ ትመሰክራላችሁ? ምስክርነት ምን ይፈልጋል? እውቀት ይፈልጋል ማለት ነው አይደለ? የት አይቼ ነው የምመሰክርልህ? ምኑን አውቄ ነው የምመሰክርልህ ነው የምንለው አይደለ? ስለዚህ ምስክርነት ከተባለ እዚህ ላይ ምን ያስፈልጋል ማለት ነው? እውቀት ያስፈልጋል ማለት ነው። ሸሃደቲ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ። ስለዚህ ላ ኢላሃ ኢላላህ ምንድነው? ሙሐመድ ረሱሉላህ ምንድነው? ማወቅ አለብን። እመሰክራለሁ እያልን ነው። ምስክርነታችን ባዶ ጩኸት እንዳይሆን ከመንገድ ላይ ጎትተው አስገብተው ተመሰክራለሁ ብሎ እንደሚፎክር ሰው እንዳይሆን ምን መሆን አለበት? ከእውቀት መሆን አለበት። አውቀን መሆን አለብን መመስከር ያለብን። ያላወቁትን መመስከር ጤነኛ ሰው አይሰራው። አጉል ሙግት ነው የሚሆነው፣ ባዶ ጩኸት ነው የሚሆነው። ስለዚህ እንደዛ እንዳይሆን ምን ያስፈልጋል? እውቀት ያስፈልጋል። ስለምንመሰክረው ነገር ማወቅ። ፈዕለም አነሁ ላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እወቅ ነው የሚለው አላህ። ወስተግፊር ሊዘንቢከ ከዛ በኋላ ነው ሌሎች የሚከተሉት። መጀመሪያ ምን ይቀድማል? እውቀት ይቀድማል። እውቀት ይቀድማል። ስለዚህ ስለ ምስክርነታችን ማወቅ አለብን። ላኢላሃ ኢላላህ ሙሐመድ ረሱሉላህ ሰዎች ወደ ኢስላም የሚገቡባቸው በሮች ናቸው። በትክክል ካልተያዙ ደግሞ መውጫ በር ይሆናሉ። መውጫ ይሆናሉ። ሰዎች ተስፈንጥረው ሊወጡ ይችላሉ በዚህ በኩል በስርዓት ካልያዟቸው። ላኢላሃ ኢላላህ ምንን ይጻረራል? ሽርክን። ሽርክና ላኢላሃ ኢላላህ አብሮ አይሄድም። ሙሐመድ ረሱሉላህ ምንን ይጻረራል? ቢድዓን ይጻረራል። ሙሐመድ ረሱሉላህ አሽሃዱ አነ ሙሐመድ ረሱሉላህ ያለ ሰው ከቢድዓ ሊርቅ ይገባል። ያለበለዚያ ቢድዓ ላይ ተወዝፎ ተቀምጦ ከዛ ከኔ ውጪ ከኔ በላይ በነቢዩን ሰለላሁ ዐለይሂ ወሰለም ወዳጅ ላሳር እያለ ቢፎክር ምስክርነቱን በጎን እያቆሰለው ነው፣ እየጎዳው ነው ማለት ነው። አብሮ የማይሄድ ነገር ነው እየፈጸመ ያለው። ስለዚህ ላኢላሃ ኢላላህ ኢኽላስ አለ በውስጡ። ይሄ ሽርክን የሚጻረር ነው። ሽርክን የሚጻረር ነው። ሙሐመድ ረሱሉላህ ደግሞ ሙታበዓ አለ በውስጡ። ይሄ ቢድዓን የሚጻረር ነው። ሁለቱ ምስክርነቶች በአንድ ላይ አንድ ተብለው ይጠራሉ። ሸሃደቲ አላ ኢላሃ ኢላላህ፣ ከአላህ በስተቀር በሐቅ የሚመለክ የለም። ቀደም ያለው ባለፈው ደርስ ላይ ከአላህ በስተቀር የሚመለክ የለም ብዬ ነው የተናገርኩት። ምን ያስፈልጋል በውስጡ? በሐቅ የሚል ቃል ያስፈልጋል። ምክንያቱም በሐሰት የሚመለክ አለ የለም? ምድር ላይ ማአት አለ አይደለ? ስለዚህ ከአላህ በስተቀር አምላክ የለም ካልነው ዝም ብለን ድፍን አድርገን እንዲህ ያሉ አይደል? እንዲህ ጣዖት የሚያመልኩ አሉ፣ ስዕሎችን የሚያመልኩ አሉ፣ ድንጋይ የሚያመልክ አለ፣ ዛፍ የሚያመልክ አለ፣ ወልዮችን የሚያመልክ አለ፣ መቃብር የሚያመልክ አለ፣ ላም የሚያመልክ አለ አይደል? እንዲህ ላሞችን የሚያመልኩ አሉ ሰዎች፣ አይጥ የሚያመልክ አለ፣ የተለያዩ ቅዱሳን የሚላቸውን አካላት የሚያመልኩ አሉ፣ መላእክት የሚያመልኩ አሉ። ስለዚህ ከአላህ በስተቀር እንዴት አምላክ የለም ይባላል ከተባለ አይ የእውነት ነው የተፈለገው። የሐቅ አምላክ ማን ብቻ ነው? አላህ ብቻ ነው እንጂ የሐሰት ሞልቷል። የሐሰት ምድር ላይ ሞልቷል። ስለዚህ ሸሃደቲ አላ ኢላሃ ኢላላህ፣ ከአላህ በስተቀር በሐቅ አምልኮት የሚገባው የለም። ላኢላሃ ኢላላህ ሁለት መቆሚያ ምሰሶዎች አሏት። የሰው ልጅ በሁለት እግሩ ላይ እንደሚቆመው ላኢላሃ ኢላላህ መቆሚያ ሁለት ምሰሶዎች አሏት። ነፍይና ኢስባት፣ መንሳትና ማጽደቅ። ነፍይ የሆነው ከላኢላሃ ኢላላህ የትኛው ክፍል ነው? ላኢላሃ ነፍይ ነው። ላኢላሃ ነፍይ ነው። ኢላላህ ደግሞ ምንድነው? ኢስባት ነው። ነፍይ ማለት ከአላህ ውጪ የሚመለኩ ነገሮችን በሙሉ አምልኮት እንደማይገባቸው ማወጅ። ኢላላህ ደግሞ የሚለው ኢስባት ነው። አምልኮትን ሁሉ ለማን ማጽደቅ? ለአላህ ብቻ ማጽደቅ። ለአላህ ብቻ ማጽደቅ። ስለዚህ ላኢላሃ ኢላላህ ሁለት ነገር ይፈልጋል፣ ኢማንና ክህደት። በአላህ እምነትን አምልኮትን ሁሉ ለአላህ ብቻ ማድረግ ኢስባት አለ እዚህ ውስጥ። ክህደት አለ ደግሞ በማን መካድ? ከሱ ውጪ በሚመለኩ ነገሮች በሙሉ መካድ። ከሱ ውጪ የሚመለኩ ነገሮችን በሙሉ እውቅና አለመስጠት፣ አምልኮት እንደማይገባቸው መግለጽ። ከሊቅ እስከ ደቂቅ፣ ከላይ እስከ ታች፣ ከፈለጉ ሳሊሕ ይሁኑ ከፈለጉ ጣሊሕ ይሁኑ፣ ከአላህ ውጭ አለ በሙሉ ምን አይገባውም? አምልኮት አይገባውም። አምልኮት አይገባውም። አክብሮት የሚገባው ሊኖር ይችላል፣ በርካቶች አሉ። ስለዚህ ነቢያትን፣ መላእክትን፣ ሳሊሖችን ስናነሳ አምልኮት አይገባቸውም። የሚገባቸው ምንድነው? አክብሮት ነው። እንዴ እነሱን እንዴት ትሳደባላችሁ፣ እንዴት ትዳፈራላችሁ የሚሉ አሉ። የለም፣ አይመለኩ እንጂ አይከበሩ አላለም። ግልጽ ነው አይደለ? ያልነው ምንድነው? አይመለኩ። አምልኮት የማን ሐቅ ብቻ ነው? የአላህ ብቻ። ሁሉንም ሐቁን ብቻ መስጠት ያስፈልጋል። የአላህን ሐቅ አሳልፎ ለሌላ መስጠት አያስፈልግም። ማን ነው እስኪ ጎረቤቱ ንብረቱን ቢወስድበት ይሁን ብሎ የሚቀበል አለ? ይሄ ፍጡር ነገር ነው። እዚህ ሁሉም አላህ የሰጠው ስጦታ ነው፣ የራሱ አይደለም። አላህ ግን ሁሉን የፈጠረ ነው። የፈጠረን ራሱ ለምንድን ነው? ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን፣ ለአምልኮት ነው የተፈጠርነው፣ የተገኘ ነው። ይሄ ነው ዓላማው፣ ይሄ ነው። ለዚህ ዓላማ ከተፈጠረ በኋላ ይህንን ዓላማ ዘንግቶ የፈጣሪን ሐቅ አሳልፎ ለፍጡር የሚሰጥ እጅግ ትልቅ የሆነ በደል ነው የፈጸመው ማለት ነው። ስለዚህ ሸሃደቲ አላ ኢላሃ ኢላላህ፣ ከአላህ በስተቀር በሐቅ አምልኮት የሚገባው የለም፣ በባጢል ግን ሞልቷል። ذلك بأن الله هو الحق وأن ما يدعون من دونه هو الباطل። አላህ ሐቅ ነው፣ እውነተኛ ነው። بأن الله هو الحق፣ አላህ ሐቅ ስለሆነ ነው። ከሱ ውጭ የሚጠሯቸው ግን በሙሉ ከንቱ ናቸው። ለዚያም ነው አላህ Subhanahu Wa Ta'ala ደግሞ ደጋግሞ የሽርክን ጉዳይ የሚያስጠነቅቀን ማለት ነው። የምትቀሩት ቁርአን ነው፣ ሒፍዝ ላይ ነው ያላችሁት። ቁርአን አብዛኛው መልእክቱ በቀጥታም ይሁን በተዘዋዋሪ የሚያጠነጥነው ስለ ተውሂድ ነው። ወይ በቀጥታ አላህን ብቻ እንድናመልክ የሚቀሰቅስ መልእክት ነው ያለው፣ ወይ ደግሞ አላህን ትቶ ሌላን ማጋራት፣ በአላህ ላይ ሌሎችን ማጋራት ያለውን አደጋ ነው የሚጠቁመው።
ወይ ደግሞ አላህን በብቸኝነት ያመለኩ የአላህን ትልልቅ ሰዎች የሚያወድስ ነው ያለው፣ የተውሂድን ደረጃ ነው የሚጠቁመን። ወይ ደግሞ ይህንን መንገድ ጥለው የጥፋት መስመር ላይ የተሰማሩ ሰዎች፣ ተውሂድን ጥለው የጥፋት መስመር ላይ የተሰማሩ ሰዎች ላይ የደረሰውን አደጋ ነው የሚጠቁመን። ይህም ተውሂድን የተወሰው የሚደርስበትን ነገር የሚያመላክት ነው። ከተውሂድ አልራቀም። ወይ ደግሞ አሁንም ከተውሂድ ጋር አሟይ የሆኑ ነገሮችን በመልካም ማዘዝ ከመጥፎ መከልከል የመሳሰሉ ናቸው አሉት። እነዚህም የተውሂድን ተልእኮ የሚያሟሉ ናቸው። ስለዚህ አጠቃላይ ቁርአኑ የተውሂድ መጽሐፍ ነው። የተውሂድ መጽሐፍ ነው። ይሄ ላኢላሃ ኢላላህ ነው። ወአነ ሙሐመደን ረሱሉላህ፣ ሙሐመድ ደግሞ የአላህ መልእክተኛ ናቸው ብሎ መመስከር። ሙሐመድ የአላህ መልእክተኛ ናቸው ብሎ መመስከር። እነዚህን ሁለት ምስክርነቶች ብዙ ሰዎችን ብንጠይቃቸው እስኪ ላኢላሃ ኢላላህ ሙሐመድ ረሱሉላህ ማለት ምን ማለት ነው ቢባሉ ምን ያህል ሰው ያውቃል? አብዛኛው ያውቃል። አብዛኛው ሙስሊሙ ላኢላሃ ኢላላህ ምንድን ነው? አላህ አንድ ነው፣ መሐመድ መልእክተኛ ነው። እንደዚያ ነው እንዴ ትርጉሙ? ላኢላሃ ኢላላህ አላህ አንድ ነው ማለት ነው? አላህ አንድ ነው አይደለም? ምንም ጥያቄ የለውም አይደል እንዴ? አንድነቱ ጥያቄ የለውም። ግን የላኢላሃ ኢላላህ ትርጉም ነው አይደለም? አይደለም። እድሜ ስንት ነው ሲባል አንዱ ወንድ ብሎ ቢመልስ፣ አይ ተሳስተሃል እንዴ ወንድ አይደለው እንዴ ብሎ ቢከራከር፣ አይደለም። ጥያቄ ልክ መልስህ ልክ ነው፣ ግን ለሌላ ጥያቄ ነው ልክ የሚሆነው። የጥያቄው መልስ ይሄ አይደለም። ግልጽ ነው አይደለ? ስለዚህ ላኢላሃ ኢላላህ ምንድን ነው ሲባል ላኢላሃ ኢላላህ ማለት ምን ማለት ነው? አላህ ፈጣሪ ነው ይሆናል መልስ ይሆናል። ላኢላሃ ኢላላህ አላህ አንድ ነው ማለት ነው አይደለም። ከዛ ያለፈ ነገር ይፈልጋል። ከዛ ያለፈ ምላሽ ይፈልጋል። የኢትዮጵያ ዋና ከተማ ማን ነው ሲባል ባህር ዳር ጥሩ ከተማ ናት ቢል አንድ ሰውዬ የጥያቄው ምላሽ ይሆናል? አልተጠየቅም። ስለዚህ ባህር ዳር ቆንጆ ናት አይደለችም አይደለም የተጠየቀው። የተጠየቀው የኢትዮጵያ ዋና ከተማ ማን ናት ነው። ስለዚህ ላኢላሃ ኢላላህ ከአላህ በስተቀር አምልኮት የሚገባው የለም፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ብሎ መመስከር ነው። ይህንን በትክክል አለማወቅ በጣም ሊያሸማቅቀን ሊያሳፍረን ይገባል። በጣም ሊያሳፍረን የሚገባ ነገር ነው። ግን ሰዎች ይሄ አይደለም የሚያሳፍራቸው። የሚያሳፍራቸው ሌሎች ነገሮች ናቸው። አወቋቸው አላወቋቸው ብዙ የማይጎዱ ነገሮች። ሰው ፊት ለምሳሌ ስም save ማድረግ የማይችል ሰው የሆነ ቁጥር ነበረ። ሰዎች ደወሉና እስኪ ይህችን ቁጥር save አድርጉልኝ። መጽሐፍ ማንበብ save ማድረግ የማይችል ሰው ይሸማቀቃል ለመጠየቅ ራሱ። ከዚህ የበለጠ ሊያሸማቀቅ የሚገባው የፈጠረውን ጌታ በትክክል አለማወቅ፣ የተፈጠረለትን ዓላማ ተውሂድን በትክክል ጠንቅቆ አለማወቅ። ዛሬ ወጣቱ ስለ ኳስ ሲሆን ስንት ነገር የሚያውቀው ኩንታል እውቀት አለው አይደል እንዴ? ስንት ነው? ተጫዋቾቹ ብቻ አይደለም የሚስቶቻቸው አይቀራቸውም፣ የጫማ ቁጥራቸው አይቀራቸውም። በነገራችን ላይ ይሄ የሚባለው ተጫዋች እንደዚህ ስንት ዓመቱ ነው? ቁመቱ ይሄን ያክል ነው ይላል። የራሱን ቁመት እኮ አያውቅም። እዛ ይተነትናል ተሻግሮ። ይሄ በጣም የሚያሳፍር ነው። ስለዚህ ላኢላሃ ኢላላህ ምን እንደሆነ በትክክል ልናውቅ ይገባል። ብዙ ሰዎች ላኢላሃ ኢላላህ ትርጉሙን አያውቁትም። እንዲሁ አዛብተው ይይዛሉ። የሚያስተጋቡት ዕቃ ሲደፋባቸው ውሃ ሲደፋ ላኢላሃ ኢላላህ ትላለች ሴቷ። የሆነ ነገር ሲያጋጥማቸው ላኢላሃ ኢላላህ ሙሐመድ ረሱሉላህ። ምንድነው መልእክቱ? ድፍን የሆነ እምነት ብቻ ነው ያለው። ውስጡ ምንድነው ያለው አይታወቅም። ይሄ በጣም ያሳፍር ነው። ስለዚህ ላኢላሃ ኢላላህ ከአላህ በስተቀር የሐቅ አምላክ የለም፣ በሐቅ አምልኮት የሚገባው የለም። ወአነ ሙሐመደን ረሱሉላህ ሙሐመድ የአላህ መልእክተኛ ናቸው ብሎ መመስከር። በዚህ ውስጥ ምን አለ? አንደኛ ተስዲቅሁ ፊማ አኽበር፣ የተናገሩትን እውነት ብሎ ማመን፣ የተናገሩትን እውነት ብሎ ማመን። ከሳቸው በኋላ የሆነ ሰው መጥቶ አይ ይሄ ልክ አይደለም ቢባል የለም የነገሩን የማይዋሹት ነብይ ናቸው፣ አንቀበልም። ምክንያቱም በእሳቸው ላይ ያለን እምነት የማይናወጥ ስለሆነ ማንም የእሳቸውን መልእክት ተጻሮ ቢያወራ ቦታ አንሰጠውም። ተስዲቅሁ ፊማ አኽበር ይሄን ነው የሚፈለገው። ኢነሁ ለሐቁ ሚስለ ማ አነኩም ተንጢቁን። ልክ እንደ ሰው የሚናገረው ነገር የኔ ነው አይደለም ብሎ ይጠራጠራል እንዴ? ከራሱ ነው እየወጣ ያለው። ይህን ያክል ልናምን ይገባል በማያወላዳ መልኩ። ከዛስ ሁለተኛ ምን ይጠበቅብናል? ጣዓቱሁ ፊማ አመር፣ ጣዓቱሁ ፊማ አመር፣ ያዘዙትን መታዘዝ። መልእክተኛው ይሄን አድርጉ ብለዋል ሰለላሁ ዐለይሂ ወሰለም።
መታዘዝ። ወጅቲናቡ ማ ዐንሁ ነሃ ወዘጀር፣ ወጅቲናቡ ማ ነሃ ዐንሁ ወዘጀር፣ ከከለከሉት ነገር ደግሞ መራቅ፣ መታቀብ። አሽሀዱ አነ ሙሐመድ ረሱሉላህ ካለ ሰው ይህም ይጠበቅበታል። ያዘዙትን መፈጸም፣ የከለከሉትን መከልከል፣ መራቅ፣ የከለከሉትን መራቅ። ወማ ካነ ሊሙእሚንን ወላ ሙእሚነትን ኢዛ ቀዳ አላሁ ወረሱሉሁ አምረን አን የኩነ ለሁሙል ኺየረቱ ሚን አምሪሂም። ለአማኞች ለወንድም ይሁን ለሴቶች አይፈቀድም፣ አይገባም። አላህና መልእክተኛው አንድ ነገር ከወሰኑ በኋላ ሌላ አማራጭ ሊኖራቸው አይፈቀድም። ሌላ ነገር ሊኖራቸው አይፈቀድም። ስለዚህ ወጅቲናቡ ማ ነሃ ዐንሁ ወዘጀር፣ የከለከሉትን ነገር መራቅ። ከዛስ ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር የሌላን ንግግር አለማስቀደም፣ የሌላን ንግግር አለማስቀደም። የእሳቸው ንግግር መጣ፣ በዚህ በኩል ደግሞ የሸኽ ሊሆን ይችላል፣ የመሪ ሊሆን ይችላል፣ የማንም አካል ይሁን ብቻ የማንም አካል ንግግር ከማን ሊቀደም አይገባውም? ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር ሊቀደም አይገባውም። ሌላ አላ ነዕቡድ አላህ ኢላ ቢማ ሸረዐ፣ መልእክተኛው በደነገጉት መልኩ እንጂ አላህን ላንገዛ። የተፈጠርነው አላህን ለማምለክ ነው ብለናል። በምን መልኩ ነው የምናመልከው? ማንዋሉ ተቀምጧል። አንድ በፋብሪካ የተመረተ ቴክኖሎጂ እንዴት ነው አጠቃቀሙ የሚለውን የሚያስረዳ አብሮ ታሽጎ የሚመጣ ወረቀት ይኖረዋል አይደለ? ስንፈታ ገና አዲሱን ሞባይል አዲሱን ከማሸጊያው ስንፈታው ምን አለው? አብሮት ማንዋል አለው። የተፈጠርንለት ዓላማ አምልኮት ነው። ማንዋሉ ምንድነው? የነብዩ ሰለላሁ ዐለይሂ ወሰለም አስተምህሮት። እንዴት ነው የምናመልከው? እኔ ደስ ባለኝ መልኩ ላምልከው አይባልም። ዋናው ማምለኬ ነው አይባልም። የተፈጠርንበትን ዓላማ የምንፈጽምበት አካሄዱ፣ አፈጻጸሙ፣ መመሪያው የነብዩ ሰለላሁ ዐለይሂ ወሰለም አስተምህሮት ነው። ስለዚህ እሳቸው ባስተማሩት መልኩ ብቻ መጓዝ ያስፈልጋል። ያለበለዚያ አሽሀዱ አነ ሙሐመድ ረሱሉላህ እያለ እያስተጋባ በተግባር ግን ከዛም ከዚህም ያገኘውን ሁሉ እየጓፈፈ የሚፈጽም ከሆነ ሸሃዳው አደጋ ላይ ወድቋል ማለት ነው። ሌላ የሚጠበቅበት አሁንም ከዚሁ አብሮ የሚካተተው ለነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነት እንጂ ጌትነት የላቸውም ብሎ መመስከር። እዚህ ውስጥ አሽሀዱ አነ ሙሐመደን ምን ረሱሉላህ፣ ረሱል ካለ መልእክተኛ ካለ ማን አለ? ላኪ አለ አይደለ? የላኪውን ስልጣን፣ ኃላፊነት፣ ምንነት ሸርፈን ለማን መስጠት አንችልም? ለመልእክተኛው መስጠት አይቻልም። እሳቸው መልእክተኛ ናቸው። መልእክተኛ ናቸው ማለት ምንድነው? አብድ ናቸው፣ ባሪያ ናቸው። ስለዚህ የፈጣሪን ስልጣን ቆርሰን ልንሰጥ አይገባም። ለእሳቸው ካልተገባ ለሰዎች ይገባል? ለእሳቸው ካልተገባ ከዘመናት በፊት ለሞቱ ሰዎች ይገባል? አይገባም። ፈጽሞ አይገባም። እንኳን ለሞቱ በህይወት ላሉም አይገባም። የሞተውማ አይሰማንም፣ ከነጨራሹ አይሰማንም። ሌላ አሁንም ከዚህ ውስጥ የሚገባው احترام أقواله ንግግሮቻቸውን ማክበር። የሆነ መልእክተኛው ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል ሲባል ልክ ጓደኛችን የተናገረው አይነት ምንም የማይመስል ልንሆን አይገባም። የሰፈር ሰው የተናገረው አይደለም። የቀበሌ ሊቀመንበር የተናገረው አይደለም። የአላህ መልእክተኛ ናቸው የተናገሩት። ስለዚህ ንግግራቸውን ልናከብር ይገባል። ልዩ የሆነ ቦታ ልንሰጥ ይገባል። ሌላ መልእክተኛውን መውደድ እዚህ ውስጥ አብሮ ምን ይገባል? ሰሐቦቻቸውን መውደድ ማክበር አብሮ የሚካተት ይሆናል ማለት ነው። ሸሃደቲ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ አንድ ነው። ይሄ ሁለቱ በአንድ ላይ አንድ። የባለፈው መጀመሪያው ሐዲስ ላይ ያነሳሁት ነጥብ ነበር። አሁንም እጠይቃቸው እያንዳንዱ ዒባዳ አላህ ዘንድ ተቀባይነት ይኖረው ዘንድ የማይነጣጠሉ ሁለት መስፈርቶች ያስፈልጉታል ተብሎ ነበር። ምንና ምን ናቸው? ኢኽላስና ሙታበዓ። እዚህ ውስጥ ለሁለቱ ማስረጃ አለ። ለኢኽላስ የትኛው ነው? ሸሃደቲ አን ላ ኢላሃ ኢላላህ ኢኽላስ አለ በዚህ ውስጥ ዒባዳ ለአላህ ብቻ ጥርት አድርጎ መፈጸም። ወአነ ሙሐመድን ረሱሉላህ የሚለው ደግሞ ለምን ማስረጃ ይሆናል? ለኢትባዕ ወይም ሙታበዓ ማስረጃ ይሆነናል። ስለዚህ ዒባዳችን መፈጸም ያለበት እሳቸው ባስተማሩት መልኩ ብቻ መሆን አለበት። እሳቸው ባስተማሩት መልኩ ብቻ ይሆናል ማለት ነው። እሺ፣ ወኢቃም الصلاة ሶላትን በስርዓት መስገድ።
ኢቃም الصلاة የሚፈለገው ምንድነው? ተእቲ ቢሃ ቀዊማ የተቃናች ቀጥ ያለች ሆና ልታመጣት ነው። ዐላ ወጅህ الاستقامة ቋሚ በሆነ መንገድ ቋሚ በሆነ መልኩ ቀጥ አድርጋ ልትፈጽማት ነው ሶላትን። ቋሚ በሆነ መልኩ ወጣ ገባ አይደለም። ከሳምንት አንድ ቀን እየጠበቁ አይደለም። በወር ረመዳን እየጠበቁ አይደለም። ዐላ ወጅህ الاستقامة በጽናት ወጥነት ባለው መልኩ ልትፈጽመው ነው። በተቃና ቀጥ ባለ መልኩ። የሶላት ጉዳይ በኢስላም ያለው ቦታ እጅግ ከፍ ያለ ነው። ነብዩ ሰለላሁ ዐለይሂ ወሰለም ረእሱል አምሪ አልኢስላም የነገር ሁሉ ቁንጮው ኢስላም ነው ካሉ በኋላ ወዐሙዱሁ አሰላህ ምሰሶው ደግሞ ሰላት ነው አሉ። ምሰሶው ደግሞ ሰላት ነው። በሌላ ሐዲስ ላይ ደግሞ ምን ይላሉ? አልዐህዱ አለዚ በይነና ወበይነሁም አሰላህ በእኛና በእነሱ ማለትም በሙናፊቆች መካከል መለያው ፋሲሉ ሶላት ነው። ፈመን ተረከሃ ፈቀድ ከፈረ አሉ። ሶላትን የተወሰው በእርግጥም ክዷል። ምድቡን ከዚህ ወጥቶ የተቀላቅሏል፣ ከመናፍቃን ምድብ ተቀላቅሏል። ሶላት ይህን ያክል እጅግ ከባድ ቦታ ነው ያለው። ስለዚህ ልንዘናጋበት አይገባም። ሶስተኛ ወኢታ ዘካ ዘካን መስጠት፣ ዘካን መስጠት። ዘካ የሶላት ምንድነች? አብራ ሁል ጊዜም ተቆራኝታ ነው የምትጠቀሰው። ቁርአን ውስጥ ደግሞ ደጋግሞ ሶላት በተጠቀሰበት ቦታ በአብዛኛው ምን እናገኛለን? አብሮ ሶላትን እናገኛለን። ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲነ ሑነፋ ከዛስ ወዩቂሙ الصلاة ወዩእቱ ዘካተ። በርካታ ቦታ ላይ ሶላት ተጠቅሶ ምን እናገኛለን? አብሮ ዘካ ተጠቅሶ እናገኛለን። ስለዚህ ሊነጣጠል አይገባም። አላህ ገንዘብ የሰጠው ሰው በስርዓት ሊሰጥ ይገባል። የሱ ሐቅ አይደለም። ከገንዘቡ ለምሳሌ ተቀማጭ የሆነ ገንዘብ አለው፣ ብር አለው። ከብር ከዛ ካስቀመጠው ብር እጁ ላይ ካለው ብር አመት ከሞላው ለዘካ መጠን ደርሶ አመት ከሞላው ያጠቃላይ የገንዘቡን በ percent 2.5% ያወጣል። በ percent 2.5% ያወጣል ካጠቃላይ ለዘካ መጠን ከደረሰ በኋላ አመት ከቆየ ማለት ነው። አመት ከቆየ ዘካም በተመለከተ ገንዘቡ የህፃን ልጅ እንኳን ቢሆን ይወጣል። የህፃን ልጅ እንኳን ቢሆን ዘካው መወጣት አለበት። ምክንያቱም ከዛ መጠን ከደረሰው በኋላ አመት ከቆየ ያቺ መጠን የማን አይደለችም? የዛ የባለ ገንዘቡ አይደለችም፣ የምስኪን ነች፣ የሌላ ሰው ሐቅ ነች። ስለዚህ ገንዘቡ የህፃን እንኳን ቢሆን ወይም የአእምሮ በሽተኛ እንኳን ቢሆን መውጣት አለበት፣ መፈጸም ይኖርበታል ማለት ነው። ወሐጅ البيت ሌላኛው የአላህን ቤት መጎብኘት ነው። የአላህን Subhanahu Wa Ta'ala ቤት መጎብኘት ነው። ሐጅ ማድረግ ነው። ሐጅ ማድረግ ነው። ከዚህ በፊት አሳልፈናል። ሐጅን በተመለከተ ሊመን استطاع ኢለይሂ ሰቢላ ወደዛ መንገድ ለቻለ ሰው ሐጅ ጋር በተያያዘ በብዛት ይሄ ቃል አለ። ሌሎች ላይ ለምን እንደዛ አይባልም? ረመዳንም ቢሆን የቻለ ነው የሚፈጽመው፣ ዘካውም ላይ ቢሆን የደረሰ ነው። ለምን ሐጅ ላይ በተለየ የቻለ የቻለ የሚል ይመጣል? ሐጅ በአብዛኛው የሚቻል ስላልሆነ ነው። አብዛኛው ሰው አይችለውም። የሚችሉት ጥቂቶች ናቸው። ገንዘቡ ያጥራቸዋል፣ አይችሉትም። ጥቂቶች ናቸው ሐጅ ማድረግ የሚችሉት። አብዛኛውን ሁኔታ ለመጠቆም እንጂ ሌሎችም ከችሎታ ጋር የሚያያዙ ናቸው። ወሰውሚ ረመዳን ሌላኛው ደግሞ ረመዳንን መጾም ነው። የረመዳንን ወር መጾም ነው። ፈጅር ከመውጣቱ አካባቢ ጀምሮ እስከ ፀሐይ መጥለቅ ድረስ ባለው ውስጥ ጾምን ከሚያፈርሱ ነገሮች ራስን መቆጠብ፣ ጾምን ከሚያፈርሱ ነገሮች ራስን መቆጠብ ግዴታ ይሆናል። ጾም ይሄ ነው። በኢስላም የሚጾመው ቀኑ ነው። አንዳንዶቹ ሲቅሙ ያመሹና ገና 9 ሰዓት ሲተኙ ስሁር በልተው ይተኛሉ። 9 ሰዓት 10 ሰዓት የምን አካል አይደለም፣ የጾም አካል አይደለም። ጾሙ የሚጀምረው ከምን በኋላ ነው? ከፈጅር በኋላ ያለው ነው። ከፈጅር በኋላ ነው የሚጾመው፣ ቀኑ ብቻ ነው። ወሰውሚ ረመዳን የረመዳንንም ወር መጾም የሚያፈርሱ ነገሮች ምግብ መብላት፣ ውሃ መጠጣት እና የመሳሰሉ ነገሮች አሉ። እነዚህ የሚያፈርሱት መቼ ነው? አንደኛ የሚያፈርሱትን ነገሮች ሁክማቸውን ሸሪዓዊ ብይናቸውን የሚያውቅ ከሆነ ሰውየው፣ ሳያውቅ ከፈጸመ ጾሙ አይበላሽበትም። ሁለተኛ የሚፈለገው ነጥብ ያስታወሰ መሆን አለበት። ረስቶት ቢፈጽም ረስቶት ቢበላ ጾሙ አይበላሽም፣ እንዳስታወሰ ይቆማል። ከዛ በኋላ ግን ምን ማድረግ አለበት? መቀጠል አለበት። ጾሙ መቀጠል አለበት። ጾሙ ረስቶት በበላው አይበላሽበትም ማለት ነው። ሌላ አየኩነ ሙኽታረን መርጦ የሚፈጽመው መሆኑ ነው። ተገዶ ከፈጸመው ጾሙ አይበላሽም። ተገዶ ከፈጸመው ጾሙ አይበላሽም። ወሰውሚ ረመዳን ይህንን ነው ታሳቢ የምናደርገው ማለት ነው። እሺ፣ ከዚህ ሐዲስ ጋር በተያያዘ የሚነሱ የተወሰኑ ነጥቦች ይኖራሉ። አንደኛ ለአቅመ አዳም የሚደረሰው መቼ ነው? ሰዎች እነዚህ ነገሮች የሚመለከቷቸው ከዛ በፊትም ልጅም እያሉ ሰዎች መፈጸም ይኖርባቸዋል አቅማቸው በሚችል። ሐጅ ቢፈጽሙ ለምሳሌ ሐጃቸው ትክክል ነው፣ ላስደረጋቸውም ሰው ለራሳቸው አጅር ይቀመጥላቸዋል። ነገር ግን ለአቅመ መጠን ሲደርሱ ሐጅ ማድረግ ግዴታ ይሆንባቸዋል። ሐጅ በህይወት ልክ አንዴ ብቻ ነው የሚደረገው ግዴታ የሚሆነው። ከዚያ ያለው ግዴታ አይደለም። በእድሜ ልክ የሚደረገው ስንቴ ነው? አንዴ ነው። ህፃን እያለ ከሆነ የፈጸመው አዋቂ ከሆነ በኋላ ለአቅመ መጠን ከደረሰ በኋላ ሐጅ ማድረግ ግዴታ ይሆንበታል። ሐጅ ማድረግ ግዴታ ይሆንበታል። ዘካስ ላይ ህፃን ከሆነ ይወጣል አይወጣም? ንብረቱ ዘካ ከደረሰ ዘካ ይወጣለታል። ዘካ ይወጣለታል። ጾም ሶላት ላይ ከ7 ዓመት ጀምሮ በሶላት ይታዘዛል። 10 ዓመት ሲሞላ ካልሰገዱ መግረፍ ይጀመራል። ለአቅመ መጠን ሲደርሱ ግን ግዴታ ነው። እንደ ማንኛውም አዋቂ ሰው ተጠያቂ ይሆናል። ወንጀል መመዝገብ ይጀምራል። ፋይል ተከፍቷል። በሚሰሩት መልካም ስራ ይመዘገብላቸዋል። መልካም ስራ መዝገባቸው ላይ ወንጀል የሚፈጽሙ ግዴታን የማይፈጽሙ ከሆነ ግን ወንጀል ይኖራል እንደ ማንኛውም አዋቂ ሰው። ጾምም ላይ እንደዚያው። ጾም ላይ በአሁኑ ሰዓት ወላጆች በብዛት ምን ያደርጋሉ? ህፃኖችን ልጆች እንጾማለን እያሉ ይገላገላሉ። ወላጆችስ ትደርስበታለህ፣ ተው ገና ትጠግበዋለህ ይላሉ። ጾማለሁ ብሎ ሲነሳ ውሃ ጠምቶ ሲሄድ ውሃ እኮ ጾም አያበላሽም፣ ጠጣ፣ ችግር የለም ደበቅ በልና ጠጣ ይሉታል። ምን እያስተማሩት ነው? ውሸት ያስተምሩታል። የነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦች ግን ምንድን ነበር የሚያደርጉት? ጾም ሲጾሙ ልጆችን ራሱ እንዲጾሙ ያደርጓቸዋል። ምግብ ፈልገው ሲያለቅሱ ኳስ ይሰጧቸዋል፣ እንዲረሱት፣ እንዲዘናጉ። ተቃራኒ ማለት ነው። እኛና እነሱ ያለንበት ርቀት ተመልከቱት። እነዛኞቹ ምን ያደርጋሉ? ልጆች እንደምንም ብለው ጾም እንዲለምዱ ነው የሚፈልጉት። ገና ህፃን ናቸው እኮ። ጠንካራነትን ይለማመዳሉ። ራሳቸውን ለኃላፊነት ያዘጋጃሉ። ያውንስ ልፍስፍስ ነው የሚያደርጉት ወላጆች። ትንሽ ትልቁን እንዳይችል ነው የሚያደርጉት። ኃላፊነት መሸከም እንዳይለምድ ነው የሚያደርጉት። ከዛስ 20 ዓመት 30 ዓመት ሆኖ ራሱ ገና እንደ ህፃን ልጅ ነው፣ የቤተሰብ ሸክም ሆኖ ነው የሚኖረው። አላስለመዱትማ ኃላፊነት መሸከምን ስላላስለመዱት። ስለዚህ ከልጅነት ጀምሮ ማለማመድ ያስፈልጋል ማለት ነው። ነገር ግን አቅመ መጠን የሚደረሰው መቼ ነው? ልጆች አዋቂ ሆነዋል፣ ከዚህ በኋላ እንደ አዋቂ ነው የሚቆጠሩት ለማለት የሚያስፈልጉ ለወንዶች 3 መስፈርቶች አሉ፣ ለሴት 4። ለአቅመ መጠን የሚደረስባቸው ለወንድ ከሆነ 3 መለኪያዎች አሉ። አንደኛው ኢህቲላም መሆን። ኢህቲላም ማለት በውኑም ይሁን በህልሙ የዘር ፈሳሽ ማውጣት ከጀመረ ለአቅመ መጠን ደርሷል። ከፈለገ 13 ዓመት ይሆነው 15 ዓመት ቢሆነው ይሄ ነገር ቀድሞ መታየት መከሰት ከተጀመረ ለአቅመ መጠን ደርሷል። ጾም በስርዓት መጾም አለበት። ሶላት በስርዓት መስገድ አለበት። ያለበለዚያ ይጠየቃል። ግልጽ ነው አይደለ? ወንጀል ይመዘገባል። አንድ ኢህቲላም መሆን። ሁለተኛው ነጥብ ደግሞ በብልት ዙሪያ ጸጉር መውጣት። ምን አይነት ጸጉር? መላጨት የደረሰ ጸጉር። ዝም ብሎ የላመ ለስላሳ ጸጉር አይደለም። ሚላጭ መጠን የደረሰ ጸጉር ከኖረ የብብት ጸጉር አይደለም፣ የጺም ጸጉር አይደለም፣ የብልት ዙሪያ ጸጉር ከወጣ የሚላጭ ደረጃ የደረሰ ጸጉር ከኖረ ያ ልጅ ወይም ያቺ ልጅ ምን ደርሰዋል? ለአቅመ መጠን ደርሰዋል። 15 ዓመት አልሞላቸውም እየተባለ መዘናጋት አያስፈልግም። ግልጽ ነው አይደለ? ደርሰዋል ማለት ነው። ሶስተኛው 15 ዓመት መሙላት ነው። እነዚህ ምልክቶች ካልታዩ ምን ይታያል? 15 ዓመት ሞላው። ከዚህ በኋላ ሁሉም ነገር ሌሎችንም አዋቂዎችን ትልልቆችን የሚመለከቱ ህጎች በሙሉ ይመለከቱታል። ስለዚህ ራሱን ከዚህ በኋላ እንደ ልጅ ሊቆጥር አይገባም። እንደ አዋቂ ነው መቁጠር ያለበት። ሴት ላይ ተጨማሪ እንዳለ የወር አበባ ደም ማየት እሱ መታየት ከተጀመረ በ12 ዓመቷ ሊሆን ይችላል ይታየው፣ በ14 ዓመት ሊሆን ይችላል ይታየው፣ 15 ዓመት አልሞላትም እያሉ መዘናጋት አያስፈልግም። ምን ደርሳለች? ለአቅመ መጠን ደርሳለች ማለት ነው። እነዚህ አራት ነገሮች ወላጆች ሊዘናጉባቸው አይገባም። ልጆቻቸው ጋር በግልጽ ሊያወሩ ወደዚህ እድሜ አካባቢ ሲቀርቡ ሊያወሯቸው ይገባል። እንዲህ አይነት ነገር ከታየ እንደዚህ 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 መሆን አለበት፣ ለአቅመ መጠን ተደርሷል ማለት ነው የሚለውን ማውራት ያስፈልጋል ማለት ነው። እዚህ ከተደረሰ በኋላ ሁሉም ነገር ተጠያቂነት ይኖራል። ለምሳሌ ከአጅነቢ ጋር ያለ ቅርበት መገደብ አለበት። እንዲያውም ቀደም እያሉ ማለማመድ፣ አለባበስ ማስተካከል፣ ሴቶች በስርዓት መልበስ አለባቸው። በስርዓት መልበስ ይኖር፣ ወንዱም እንደዚያው አጅነቢ ጋር ህፃን አይደለም። ከዚህ በኋላ ከሴቶች ጋር ያለው ግንኙነት መገደብ አለበት። ቅርበቱ አይ ልጅ ነው እየተባሉ መዘናጋት አያስፈልግም ማለት ነው። ግልጽ ነው አይደለ? ወደ ኋላ መለስ ብዬ ሐጅ ላይ ብዙ ሰዎች እድሜያቸው ላካለ መጠን ደርሶ አላህ ገንዘብን ሰጥቷቸው ሐጅ ማድረግን ግን ይዘናጋሉ። ሐጅ ቅድም እንዳነሳሁላችሁ ብዙ ሐዲሶች ላይ ሊመን ኢስተጣዐ ኢለይሂ ሰቢላ የሚል አለው። ለምንድን ነው? አንደኛ ገንዘብ ብዙ ወጪ ይፈልጋል። ሁለተኛስ አቅምም ይፈልጋል። ካረጁ በኋላ ቢሄዱ መንገዱ ራሱ ብዙ ይከብዳል። ሐጅ ግፍ ያለበት፣ ድካም አለበት፣ ጫና አለበት፣ ብዙ ነገር አለው። ገንዘብ እያላቸው 20 30 ዓመት ውስጥ ሆነው ሐጅ የማያደርጉ ብዙ ሰዎች ናቸው። ይሄ ከባድ የሆነ ጥፋት ነው። ከባድ የሆነ ጥፋት ነው። ለሌላ ጉዳይ ሲሆን እንደፈለጉ ይመነዝራሉ። ለሐጅ ሲሆን ግን ሰዎች ይዘናጋሉ። በቤታችን ብዙ ሰዎችን ብንመለከት በጎረቤት በአካባቢ ገንዘብ እያላቸው ሐጅ ያላደረጉ ብዙ ናቸው። ከዛ ሲሆነ ጊዜ ከቆዩ በኋላ ገንዘቡ ሁል ጊዜ አይዘልቅም። ገንዘቡ ብንጥን ይላል። ሐጅ ወጅቦበታል። መፈጸም የማይችልበት ሁኔታ ይመጣል። ወንጀሉ እንደተሸከመው ነው ያለው። መታሰብ ያለበት ሐጅ ለእስልምናችን ያለው ቦታ ልክ ለቤታችን አንዱ ማዕዘን እንዳለው ቦታ ነው። የቤታችን አንዱ ማዕዘን ቢፈርስ እስኪያስችሎት ለዓመታት የሚቆይ ሰው ይኖራል? አይኑ እያየ ዓመታት ይቅር ለአንድ ዓመት ይቆማል ይቆያል። እሱ ይቅር 6 ወር መቆየት ይችላል። ማዕዘኑ መናጋቱን ሲመለከት ቀጥታ በለት ነው የሚንቀሳቀሰው። ከዚህ ቤት የበለጠ ዘላለማዊ ሕይወታችንን ሊጎዳ የሚችል ዲናችን አደጋ ላይ ወድቋል። አንዱ ምሰሶ ፈርሷል፣ ቶሎ ጠግኑ እየተባልን ነው ያለነው። ስለዚህ አላህ ገንዘብን ያደለው ሰው ዛሬ ነገ ሳይል በአስቸኳይ ሊፈጽመው ይገባል። እሱ ቢሞት ዋጅብ ሆኖበታል፣ ልጆቹ ላይፈጽሙት ይችላሉ። ተጠያቂ ሊሆን ይችላል። ከፈጸሙለት እሰየው ያወርዱለታል ተጠያቂነቱ። ካልሆነ ግን ወንጀለኛ ስለሚሆን ከባድ ጥፋት ይዞ ነው የሚሻገረውና ሰዎች አቅማቸው እያለ እየቻሉ ነው ሐጅን ሊፈጽሙ የሚገባው ማለት ነው። ሌላ እነዚህ ነገሮች አምስቱ የነፍስ ወከፍ ግዴታዎች ናቸው። ግዴታዎች በሁለት ይከፈላሉ። የነፍስ ወከፍና የወል የጋራ ተብለው። እዚህ የተዘረዘሩት ግን አንድ ሰው ስለፈጸመው ሌሎቹ ከተጠያቂነት የሚተርፍባቸው አይደሉም። እያንዳንዱ ሰው በራሱ ላይ ሊያስገኛቸው የሚገቡ ነው። ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ በትክክል ሊያምነው ሊተገብረው ሊያስገኘው ይገባል። ወኢቃም ሶላ ሶላትን በስርዓት በተቃና መልኩ መስገድ በስርዓት በራሱ ላይ ሊያስገኘው ይገባል። ቢያንስ መሰረታዊ የሆኑትን አምስቱን ሶላቶች ማለት ነው። ወኢታኢ ዘካ ዘካን ለሚገባው አካል በትክክል ማውጣት ግዴታ ይሆናል። ካላወጣው በገዛ ገንዘቡ ነገ የውመል ቂያማ ይሰቃይበታል፣ ይቀጣበታል። በስርዓት ማውጣት የነፍስ ወከፍ ግዴታ ነው። ወሐጅ البيت የአላህን ቤት መጎብኘት እያንዳንዱን ሰው በተናጠል ከቤቱ አንድ ሰው ስላረገም የሚወርድ አይደለም። የሚችሉ ሰዎች ሁሉ ይመለከታቸዋል። ወሰውሚ ረመዳን የረመዳንን ወር መጾም። ስለዚህ እነዚህን የኢስላም ምሰሶዎች በትክክል ለይተን ራሳችን ያለብንን ጉድለት ልናሟላ፣ ቤተሰብ ጋር ካለ ክፍተቱ ቤተሰቦቻችንን ልንመክር፣ ከቤተሰብ አልፈን ለሌላም ልንተርፍ ይገባል። ቁ አንፉሰኩም ወአህሊኩም ናራ፣ ራሳችሁንም ቤተሰባችሁንም ከእሳት ጠብቁ ነው የተባልነው። ስለዚህ በዚህ መልኩ እየለየን እየተማርን የምናውቀውን ነገር በተግባር ልናስገኝ ይገባናል። እዚህ ላይ ይበቃናል። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።